እንደምን ሰነበታችሁ? እግዚአብሔር ይመስገን። ዛሬም ደግሞ ጌታ ረድቶን እኔንም እናንተንም በእግዚአብሔር ቤት እንድንገኝ ስለረዳ። ምናልባት ዛሬ አብረን የምንካፈለው ሀሳብ በጸጋ ዙሪያ ነው። ምናልባት ይህንን ቃል ብዙ ጊዜ ለምደነዋል። አለሁ ለማለትም በጸጋው መሆኑን እንናገራለን፣ ደህንነታችንንም ጨምሮ። ግን ስለ ጸጋ ብዙ ጊዜ የሚገባን አይመስለኝም፣ ራሴን ጨምሮ ማለት ነው። መጽሐፍ ቅዱስ በአንድ ክፍል የሚለውን ሀሳብ ዛሬ እግዚአብሔር ለእኔ ያስተማረኝ ለእናንተ አካፍላለሁ። እግዚአብሔር ደግሞ ይረዳናል። የማነበው ክፍል ከቲቶ ምዕራፍ 2 ከቁጥር 11 ጀምሮ እስከ 14 ድረስ ያለውን ሀሳብ ነው። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና፣ ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁ የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ለእኛ ሰጥቷልና። ጸልይ። ቅዱስ አባት ሆይ እናመሰግናለን። አንተ ረድተን ዛሬ ደግሞ በፊትህ ሆነን ስምህን መጥራት ችለናል። አንተ ረድተን ደግሞ በዚህ መገኘት ችለናል። ምናልባት ነገር ቀንቶልን ተመችቶን እግራችን ወደዚህ ያቀና ቢመስለን ተሳስተናል። አንተ ረድተን ሆነናልና ተመስገን። ብዙ ጊዜ ሳናስተውለው ነገር ቀንቶልን ወደፊት ተጉዘናል። ሁሉም ነገሮቻችን በአንተ ላይ ስለሆኑ ተመስገን። እግዚአብሔር ሆይ፣ ወደዚህ ጉባኤ እግራችን ያቀና ሁሉ በምን አይነት መንገድ ነገሮቻችን እንዳሉ የምታውቅ አምላክ አንተ ነህ። ምናልባት እግዚአብሔር ሆይ፣ ወደዚህ ጉባኤ ስንመጣ እንደ ልማድ የሆነብን እንኖራለን። ምናልባት ወደዚህ ጉባኤ ስንመጣ ያዘንን እንኖራለን። ምናልባት ወደዚህ ጉባኤ ስንመጣ ደስ ተሰኝተን ምስጋናችንን ለአንተ ለማቅረብ አስበን የሚመጣ ልንኖር እንችላለን። እግዚአብሔር አምላክ ሆይ፣ እኔ ያላልኳቸው ብዙ ምክንያቶች ይዘን በፊትህ እንገኝ ይሆናል። እንደመጣንበት አመጣጥ ሳይሆን እንደ ምሕረትህ በመካከላችን አንተ ሁንና እርዳን። ፍቅርህን፣ ምሕረትህን፣ ደግነትህን አካፍለን። እንደ አመጣጣችን መመለሳችን አይሁን። እንደ አመጣጣችን ቀጣዩ ዘመናችን አይሁን። በዚህ መንገድ በቃልህ ሁላችንን እንድትባርከን እለምንሃለሁ። በቃልህ ወደ እያንዳንዳችን እንድትደርስ እለምንሃለሁ። እግዚአብሔር ሆይ፣ በዝማሬ በነበረን ጊዜ፣ በጸሎት በነበረን ጊዜ ብዙ ነገሮችን ከአንተ ጋር ተካፍለናል። በዚህ ሰዓትም ቃልህን በስምህ ስንከፍት፣ በቃልህ ማዕድ ዙሪያ ስንገኝ መልካምን ነገር ከአንተ እንካፈላለንና የአንተ መልካምነት ወደ ልባችን እንዲገባ በጌታ በኢየሱስ ክርስቶስ በኩል ሁላችንን አስብ። ቅዱስ መንፈስ ሁላችንን ይክበብ። በዚህ እንዳለህ ይሰማን። አንተ ከእኛ ጋር እንደሆንክ ይሰማን። በጌታ በኢየሱስ ክርስቶስ ስም አሜን። ምናልባት ዛሬ የማነሳው ርዕስ በጣም ትልቅ ርዕስ ነው። ብዙ ነገሮችን ልናይበት እንችላለን። በአንድ አቅጣጫ ግን ጥቂት ነገሮችን ይዘን እንድንሄድ አስባለሁ። ደግሞም እግዚአብሔር ይረዳናል። ቲቶ ላይ ብቻ ነው ትኩረት የማደርገው። ሐዋርያው ጳውሎስ ይህንን መልእክት ለቲቶ ሲጽፍለት ቲቶ የሚኖርበት ዓለም በጣም ከባድ ነው። የሚያገለግልበትንም ቦታ ጨምሮ እነዚህ አብሯቸው የሚኖር ህዝቦች፣ አብሯቸው የሚኖሩ ከተማ ውስጥ የሚኖሩ ወገኖች ያላመኑትንም ጨምሮ በጣም ከባድ ህዝቦች እንደሆኑ ራሱ በቲቶ መልእክት ውስጥ የመጀመሪያው ምዕራፍ ላይ የሚናገር ሀሳብ አለው። ወደ ምዕራፍ 1 ቁጥር 5 ሄደን ስናነብ አንተን በቀርጤስ የተውኩህ ገና ያልተስተካከለውን ነገር እንድታስተካክልና ባዘዝኩህ መሰረት በየከተማው ሽማግሌዎችን እንድትሾም ነው ይለዋል። የምፈልገው ሀሳብ አንተን በቀርጤስ የተውኩህ ገና ያልተስተካከለውን ነገር እንድታስተካክል ባዘዝኩህ መሰረት ይለዋል። ያልተስተካከለ ነገር አለ ማለት ነው። ወረድ ስንል ቁጥር 10 ላይ አመፀኞች፣ እነዚህ በቀርጤስ የሚገኙ ለፍላፊዎች፣ አታላዮች የሆኑ ብዙ ሰዎች አሉና በተለይ እነዚህ ከተገረዙት ወገን ናቸው ይልና እነዚህን ዝም ማሰኘት ተገቢ ነው። ምክንያቱም ትክክል ባልሆነ መንገድ ጥቅም ለሚገኝበት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸው ብሎ ይናገራል። የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፎች ደግሞም ሆዳሞች ናቸው ይላል። ይሄንን ያለው የራሳቸው ጸሐፊ ነው፣ የብዕር ሰው ነው። ይህም ምስክርነት ደግሞ እውነት ነው ብሎ ነው የሚናገረው ሐዋርያው። ከዚህ የተነሳ አጥብቀህ ገስጻቸው ነው የሚለው። እነዚህን ሁሉ እንድታስተካክል በቀርጤስ ያስቀመጥኩህ ለዚህ ምክንያት ነው ይለዋል። እንግዲህ ስለ ቀርጤስ ትንሽ እንድናቅ ስለፈለግኩ ነው። አመፅ በበዛበት ከተማ ውስጥ ከአመፅ መካከል ደግሞ ተዋጅተው በእግዚአብሔር ቤተ ክርስቲያን ውስጥ ያሉትም በተለያየ ችግር ውስጥ ባሉበት ዓለም ውስጥ የእግዚአብሔር ስራ ሰራተኛ ሆኖ መግባት ከባድ ነው። ሲጀምርለት ድነት የሚገኘው ወይም ደህንነት የሚገኘው፣ ድነት አዲሱ ትርጉምን ስለማነብ ነው። የእግዚአብሔርን ጸጋ፣ ድነት የሚገኝበት የእግዚአብሔር ጸጋ ተገልጧልና ብሎ ነው የሚጀምረው። እንደውም ቁጥር 10 ላይ ባነበው ይኸውም በሁሉ መንገድ የአዳኛችንን የእግዚአብሔርን ትምህርት፣ የእግዚአብሔር ትምህርት ይወደድ ዘንድ ፍጹም ታማኝ መሆናቸውን እንዲያስመሰክሩ ነው ነው የሚለው። ልብ በሉት። ይኸውም በሁሉ መንገድ የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ ፍጹም ታማኝ መሆናቸውን ያስመሰክሩ ዘንድ ደህንነት የሚገኝበት የእግዚአብሔር ጸጋ ተገልጧል ብሎ ይናገራል። እንግዲህ የእግዚአብሔር ነገር ይወደድ ዘንድ የእግዚአብሔር ሰዎች ታማኝ መሆን ይገባቸዋል፣ ለዛውም ፍጹም ታማኝ። ይሄ ሀሳብ ትክክል መሆኑን ላስረዳህ እሞክራለሁ፣ እውነተኛ መሆኑን ልገልጽልህ እሞክራለሁ ብሎ ነው ትኩረቱን ወደ ጸጋ ሀሳብ ያዞረው። እንዴት ናችሁ ስንባል አለን በጸጋው መባባላችን የተለመደ ነው። እውነት በጸጋ እየኖርን መሆናችን ምን ያህሎቻችን ልብ እንደምንለው እግዚአብሔር ያውቃል። ከጸጋ የጸጋ ተናጋሪዎች እንጂ የጸጋ ትምክህተኞች ወይም በጸጋ የምንመካ የእግዚአብሔር ሰዎች መሆናችንን ዛሬ ልንጠይቅ ይገባል። ጸጋ ባልተገባቸው ኃጢአተኞች ላይ የተገለጠውን የእግዚአብሔርን ያልተመጠነ ስጦታ፣ ያልተቆጠበ ስጦታ ወይም ያልተሰሰተ ስጦታ የሚገልጽ ነው። እግዚአብሔር ኃጢአተኛውን ለማዳን ሲፈልግ በጸጋው ወደ ኃጢአተኛው ሲመጣ ሰስቶ አልመጣም። ምናልባት ይሄኛው ጥሩ ሰው ስላይደለ፣ በተለይ ለቀርጤስ ሰዎች በጣም በደንብ ይገባል። የራሳቸው የብዕር ሰው ነው። አውሬዎች ይላል። አውሬዎች አይደሉም፣ ሰዎች ናቸው። ውሸታሞች፣ ለዛውም ደግሞ ሆዳሞች። ያው ሁሉም ምግብ ይመገባል መቼም። ሆዳምነት ከሚገባው በላይ መውሰድ ማለት ነው። ምንድን ነው? ራስን መግዛት ያለመቻልን ጉዳይ ለመግለጽ ነው። የለም፣ ሰው ምግብ አገኘሁ ብሎ ዝም ብሎ ሲያጋብዝ አይውልም አይደል? ሁኔታው ተመቸኝ ብሎ እንደ ልቡ አይሆንም። በሁሉ መንገድ ራስን መግዛት አስፈላጊ ነገር ነው። ካለበለዚያ ሆድን በመሙላት ጉዳይ ብቻ ሳይሆን በሌላም መንገድ ሆዳምነት ሊኖር ይችላል ማለት ነው። አጋባሽ መሆን ማለት ነው በሁሉ መስመር። ይህ ሀሳብ ልጅነቴን ያስታውሰኛል። ልጆች ሆነን ምሳ የምንበላው አንድ ላይ ነበርን ከጓደኞቼ ጋር። ወደዚህ መልእክት እግዚአብሔር ሲያመጣኝ ያስታወስኩት ልጅ ነው። እንግዲህ ከ25 ወይም ከ30 ዓመት በፊት ረስቼዋለሁ ዘመኑን። ምሳ ለመብላት እንወጣለን እና ከስድስት ሰባት በላይ ጓደኛሞች ነን እና ያለንን ምግብ አንድ ላይ እናደርግና አብረን እንበላለን። አንዱ ልጅ ግን ተጣድፎ ያጣድፈን ጀመር። የሁል ጊዜ ነው እና ያው ጦም ላለማዋል ስንል እሱ ሲያጣድፈን አብረን እንጣደፋለን። አንዴ እንደዚህ ከምንሆን የእኛም ጸባይ ሊበላሽ ሆነ። ምክንያቱም ምንም ያካክል ጉርሻ ይዘን በቃ መብላት አቅቶን እንደዚህ ቆመን እናየዋለን። ምክንያቱም ያን ሁሉ ምን እናደርገዋለን? አንዳንዱ ይሞክርና ባካችሁ ውሃ ውሃ ይላል። ከባድ ነው። ይህንን ልጅ አንድ ቀን ከመሀላችን አወጣነው እና እኛ በስነ ስርዓት መብላት ጀመርን። እሱን ስናየው ዛሬም ይጣደፋል። ምን ነው ሲባል ሌላው ጓደኛችን ሰዓት እያሻሻለ ነው። ይሄ ተፈጥሮ የቀርጤስ ሰዎች ባህሪ ነው። በነገራችሁ ላይ ንጹሕ የተባልነውም እኛ በስግብግብነት በስስታምነት ከእሱ አልተለየንም። ልብ ብላችሁታል። እሱ አጋባሽ ነው አለና እኛ በሌላ መስመር ደግሞ እንደዚሁ ሆዳምነታችንን ወይም ስግብግብነታችንን ገለጥን። ራሳችንን መግዛት አልቻልንም፣ እሱም ራሱን መግዛት አልቻለም። ለዚህ ነው በጢሞቴዎስ መልእክት እዚሁም ውስጥ ራሱን ስላለመግዛት እንዳይከሰስ ስለሚመረጠው ሰው ይናገራል፣ ወይም በእግዚአብሔር ቤተ ክርስቲያን ውስጥ ስለሚያገለግለው ሰው ይናገራል። ይሄ ማለት ስለሚያገለግለው ሰው ብቻ ሳይሆን ክርስቲያን ለሆነ ሰው ሁሉ መልእክት ነው። በዚህ መሃል የእግዚአብሔር ሐሳብ እንዳይሰደብ፣ የእግዚአብሔር ትምህርት ሰዎች ይወዱት ዘንድ፣ አንዳንዱ ከባድ ነው፣ እንዲህ ሆኖ ማን ይኖራል ብለው ሰው ገሸሽ እንዳይል፣ የእግዚአብሔር እውነት እውነት መሆኑን ለሌሎች ማሳየት እንዲቻል አግባብ ያለው ኑሮ መኖር ያስፈልጋል። አግባብ ያለው ኑሮ መኖር እንድንችል ድነት የሚገኝበት የእግዚአብሔር ጸጋ ተገለጠ ብሎ ነው የሚያስተዋውቃቸው። ደህንነት የተገኘው ከዚህ ጸጋ ነው ብሎ ያስተዋውቃል። ስለዚህ የዚህ ክፍል ትልቁ ትኩረት የእግዚአብሔር ጸጋ ነው። ቲቶ ላይ ሐዋርያው ጳውሎስ ጸጋን በሶስት መንገድ ያስተዋውቃል። አንደኛው ጸጋ ያድናል ብሎ ነው የተናገረው። ቁጥር 11 እና ቁጥር 14 ላይ ደግሜ ላንብበው። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና። 14 ላይ እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷልና ብሎ ይናገራል። ደህንነት፣ መቤዠት። ከዚህ በፊት ስለ ደህንነት እዚሁ ስንነጋገር ስለ መቤዠት ብዙ ተነጋግረናል። በተለይ መቤዠት የሚለው ቃል ከባሪያ አሳዳሪው ስርዓተ ማህበር ጋር ምን ያህል ግንኙነት እንደነበረው። ቤዛ መሆን ማለት በባሪያ ገበያ ላይ የተሰበሰበውን ባሪያ አንድ ባለጠጋ ሄዶ ገዝቶ ነፃ መልቀቅ ማለት ነው። ገዝቶት ወደ ቤቱ አስገብቶ ለባርነት የሚያኖረው ሳይሆን ገዝቶት ነፃ ያደርገዋል። መቤዠት ማለት እሱ ነው፣ በታሪኩ ማለት ነው። ስለዚህ ይህንን የመቤዠት ስራ ከኃጢአት ተቤዥቶ ነፃ ያደረገን ጌታ ነው ብሎ ነው ይላል። ይህም ጸጋ ነው። ሰዎች ራሳቸውን ሊያድኑ አልቻሉም። ለጠፋው የሰው ዘር ሁሉ የእግዚአብሔር ጸጋ ደህንነትን ማምጣት ነበረበት። ይህም በጌታ በኢየሱስ ክርስቶስ ሕይወትና ሞት እንደገናም ትንሣኤ በኩል ተገለጠ። የእግዚአብሔር ጸጋ። በኃጢአት እስራት ውስጥ የነበርንን ሁላችንን ወይም ያሉትን ሁሉንም ለመቤዠት እግዚአብሔር በጸጋው ልጁን ላከ። ምክንያቱም ሰው በኃጢአት ምክንያት ችግር ውስጥ እንደነበር ሁላችንም እናውቃለን። መጽሐፍ ቅዱስም ይናገራል። በተለይ ሮሜን ስናነብ አፋቸው እንደተከፈተ መቃብር ነው ይላል። በጎ ነገር የሚያደርግ አልተገኘም ይላል። ምክንያቱም በጎ ነገር መገኘት ያልቻለው ሁሉም በኃጢአት ወይም ከኃጢአት በታች ስለሆኑ ነው ይላል። ሁላችንም እንደሱ ነበር። እግዚአብሔር ግን መፍትሄ አዘጋጀ፣ ጸጋ። እግዚአብሔር ለችግሩ መፍትሄ ካመጣ በኋላ ለዚህ ችግር መፍትሄ ተገኘ። የእግዚአብሔር ጸጋ ነው። ክርስቶስ ራሱን ለእኛ ሰጠ። ይህም እርሱ የእኛ ምትክ ሆነ ማለት ነው። እርሱ የእኛ ምትክ ሆነ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ብሎ ይናገራል። እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ምናልባት ይሄ እንደ ቀልድ የምናየው ወይም በልማድ የምናየው ነገር ይመስላል። አንድ ወንጀለኛ ወንጀለኛ ባልሆነ ሰው ነገሩ ቢተካ እንዴት ከባድ እንደሆነ ማሰብ ይቻላል። ድሮ አንድ ጊዜ የምትሰራጭ ትራክት ነበረችና ምናልባት እዚያ አውርቻችሁ እንደሆነ አላውቅም። ያቺ ትራክት እንዲህ ነው ፍቅር የሚል ርዕስ አለው። ብዙዎቻችሁ ታውቁታላችሁ። ቀደም ባለው ዘመን ትሰራጭ ነበር። ሁለት ወንድማማቾች በአንድ ቤት ውስጥ ይኖራሉ። ወንድምየው ክርስቲያን ነው፣ ያኛው ግን ልም ያለ የለየለት ወሮበላ ነው። ይነጥቃል፣ ይዘርፋል፣ ይገላል። አንድ ቀን ግን ሰው ገሎ ሲሯሯጥ፣ ወንድሙ ግን እንዲህ እንዳያደርግ ሁሌ ይመክረው እንደነበር ነው ታሪኩ የሚገልጸው። ገሎ ሲሯሯጥ አማራጭ ጠፋና ዘው ሲል ቤት ወንድሙን ያገኘዋል። እንዲህ ምን አድርገህ ነው ሲል ሰው በእጄ ጠፋ ይለዋል። በቃ አንተ ጓዳ ግባ፣ የለበስከውን ልብስ ለእኔ ስጠኝ ብሎ እሱ የደሙን ልብስ ለበሰና ለወንድምየው የእሱን ንጹሕ ልብስ አልብሶት ፖሊሶች ሲገቡ ራሱን ሰጠ ይባላል ታሪኩ። ከዚህ የተነሳ ያልገደለው ወንጀለኛው፣ ምክንያቱም እጅ ከፍንጅ ተይዟል፣ ደሙ በሱ ላይ ታይቷል፣ በስቅላት ይፈረድበታልና መሞቻው ላይ የምትናገረው ነገር አለ ሆይ ሲሉት፣ አይ ምንም አልናገርም፣ ግን አንድ ነገር ልበል፣ ያው አንተ የኖርክበት ኑሮ እዚህ ጋር አበቃ። ያን ያበቃውን ነገር እኔ ተካፈልኩት፣ ከእንግዲህ እኔ ልኖር የሚገባኝን ኑሮ ኑር አለው ይላል ታሪኩ። ጌታ ኢየሱስ ክርስቶስ የሚያደረገው እሱ ነው። ሰዎች ሊሄዱበት የተገባውን መንገድ ኢየሱስ ክርስቶስ ሄደውና በእንጨት ላይ ተሸከመውና የእሱ ታሪክ አበቃ፣ እኛ ከኃጢአት ወጣን ነው የሚለው። ጸጋ እንደሱ ነው። ጸጋ እንደሱ ነው። ሁላችን የኃጢአት ባሪያዎች እንደነበርን በተለያየ ክፍል ማንበብ እንችላለን። እዚሁ ቲቶ ምዕራፍ 3 ቁጥር 3 ቀደም ሲል እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የተታለልን፣ ለተለያየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን።
እየተጣላንና እርስ በርሳችን እየተጠላላን በክፋትና በምቀኝነት እንኖር ነበር። ነገር ግን ብሎ ሀሳቡን ይገለብጠዋል። ቀድሞ እንዲህ ነበር፣ እየተጣላንና እየተጠላላን፣ በምኞትና በምቾት፣ ለምኞትና ለምቾት ባሪያዎች ነበርን እኛ ሁላችን። ስለዚህ ለእነዚህ ነገሮች ተገዢዎች እንጂ ለመልካም ነገር ተገዢዎች ያልነበርነውን ራሳችንን ማውጣት ያልቻለን ሁላችን በክርስቶስ ኢየሱስ ተገዛን፣ እሱ ዋጀን። ኢየሱስ ክርስቶስ ራሱን ስለኛ ኃጢአት ቤዛ አድርጎ ሰጠ። ምናልባት ቅድም ያልኳችሁ አንድ ጌታ ገንዘቡን ነው የሚሰጥ፣ ኢየሱስ ግን ሕይወቱን ሰጠ። በዚህ ታሪክ ወይም በእርሱ ሞት የእግዚአብሔር ቅዱስ ሕግ ጥያቄው ተሟላ። እግዚአብሔር ቅዱስ ሕግ ሰጥቶ ነበር። ለዚህ ቅዱስ ሕግ ታሪኩን ያሟላ ኢየሱስ ክርስቶስ ሆነ። እኛ ከበደል ነፃ ወጣን፣ ጸጋ ነው። እኔ ከበደል ነፃ ወጣሁ ብዬ ስናገር የእግዚአብሔር ጸጋ ይህንን አደረገ ማለቴ ነው። እንዲህ ከሆነ ይህ የኃጢአት ሕይወት ሁለተኛ ላይገዛኝ ኢየሱስ ክርስቶስ ዋጀኝ፣ ተቤዠኝ ማለት ነው። ልብ በሉት። ብዙ ጊዜ የምንሳሳተው አንዴ ከኃጢአት ሰው ነፃ ከወጣ፣ ወደዚህ መስመር ከገባ፣ ለኃጢአትና ኃጢአትን ከሚመስሉ ነገሮች እግዚአብሔር ዋጅቶታል ማለት ነው። ከእንግዲህ ኃጢአት ለመስራት አቅም የለውም። ምናልባት ራሱን እንኳ በኃጢአት ውስጥ ቢያገኝ የመንፈስ ቅዱስ ወቀሳ አለ። እንደ ሰው መድከም አይቻልም ማለት አይደለም፣ ግን እንደክማለን ብለን አንኖርም። እንሰንፋለን ብለን አንኖርም። እንሸነፋለን ብለን አንኖርም። መጽሐፍ ቅዱስ እንደሚመሰክረው ከእንግዲህ ኃጢአት አይገዛንም። ከእንግዲህ ኃጢአት ላይገዛን አንዴ ተገዛን። ለምን ክፉ ነገር እናስባለን? ብንወድቅስ ብሎ ቋንቋ የለም። ብሰንፍስ ስንፍና ብሎ ቋንቋ የለም። እግዚአብሔር ከዚህ ስንፍና አይደል ያወጣን? ለወጣንበት ጉዳይ ነው እንጂ መኖር ያለብን። የዳነ ማለት የዳነ ነው። የተለወጠ ማለት የተለወጠ ነው። ንጹሕ ሁልጊዜም ንጹሕ ነው ብሎ መጽሐፍ ቅዱስ ይመሰክራል። ሁለተኛው ሀሳቡ ጸጋ ያድሰናል። ጸጋ ያድሰናል። ምናልባት በዚህ ሀሳብ ብዙ ብዙ መነጋገር አያስፈልግም፣ ነጥቦቹን እንድናገኝ ነው። እዚሁ ክፍል ላይ ትኩረት እንዳደርግ ብዬ ነው። ቲቶ እዚሁ ምዕራፍ 2 ቁጥር 12 እና እንደገና ቁጥር 14 ደግሜ አነበዋለሁ። ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። 14 ላይ እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የራሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷልና። ጸጋ ያድሰናል ማለት ነው። ደህንነት ቦታ መለወጥ ብቻ አይደለም። ማለት ከኃጢአት ባርነት ነፃ መውጣት ብቻ አይደለም። ነገር ግን የአመለካከት፣ የስሜትና የድርጊት ለውጥ ያካትታል። ለዚህ ነው ጌታ ኢየሱስ ክርስቶስ ሲያስተምር፣ ከዚህ በፊት አታመንዝር እንደተባለ ታውቃላችሁ፣ እኔ ግን ወደ ሴት ያየ ብሎ ጥያቄውን ያረዘመው። የአስተሳሰብ ጉዳይ ነው። የአመለካከት ጉዳይ ነው። እንደዚህ ከሆነ በስሜት መሳብ አለ ማለት ነው። አመለካከት ከተበላሸ በስሜት መሳብ አለ። በስሜት ሰው ከተሳበ ለማድረግ ምንም አያቅተው። ይህንን የሚያደርገው ያው ጸጋ ነው። አመለካከታችንን፣ ስሜታችንንና አደራረጋችንን የለወጠው ጸጋ ነው። ለዚህ ነው መኖራችን በእሱ ጸጋ ላይ የተደገፈ መሆኑን የምንነጋገር።
መቆሜን በእግዚአብሔር ጸጋ እንደሆነ የነገርኳችሁ የእግዚአብሔር ቃል ስለሚመሰክር እውነቱም እሱ ስለሆነ ነው። ምናልባት በመካከላችሁ ቆመን ድንቅ ነገሮች በፊታችሁ አስተላልፈን ቢሆን ድንቅ ጌታ ድንቅ ማድረግ ስለሚችል ነው። ከሰዎች ምንም ጉዳይ የለም። ሰዎችን መሳሪያው አድርጓል እግዚአብሔር። ድንቅ አምላክ ድንቅ ማድረግ ይችላል። ወገኖች፣ በተሸነፈ ሕይወት፣ ከጸጋ በወደቀ ሕይወት ልንኖር አይገባም። ብዙዎቻችን ከጸጋ ወድቀናል። ከጸጋ ውጪ እንኖራለን። ቅድም ያነሳሁላችሁ ጓደኛችን እግዚአብሔር ጸጋውን ቢያበዛልን ብንተወው ምን አለ? ትተነው ምክር ብንመክረው ምን አለ? ትተነው መልካም የሆነውን ብናሳየው ምን አለ? ግን ለየን፣ ለየን ወገን። ለዚህ ነው እየተጣላን እኛ እየተጠላላን የምንኖር ነበርን። ሰው ተጸይፋችሁ ታውቃላችሁ? አንዳንድ ጊዜ ሰው ባደራረጉ ያጸይፋል። ጌታ አይጸየፍም። ወደ ሰው ሲመጣ አይጸየፍም። ይህንንም ሊለውጥ የሚችል ጸጋ አለው። ለዚህ ነው የእግዚአብሔር ነገር እንዳይነቀፍ። አንድ ሴት ባላገባች የሚል ታሪክ አነበብኩ። ባላገባችና አብራ ኖረች እና ትልቅ ሀብት አተረፉ። እና አሁን ብፈታው ግማሽ በግማሽ ሀብቱን ሊሰጠኝ ነው ብላ አሰበች እና ፍቺ ጠየቀች። እኔ እኮ እወድሻለሁ ብሎ ሲምል ሲገዘት ቢውል፣ አይ እኔ መለያየት ነው የምፈልገው። ምክንያቱም ዓላማ ያደረገችው ያንን የሀብት ግማሽ ነው። አንቺስ ሄደሽ ሁሉ ነገር ቀርቶ የለም ወይ ብላ ንብረቱን በሙሉ ተወላት። ያው ብሎ የንብረቱን ማረጋገጫ በጠቅላላ ፈርሞ ሰጣት። ጊዜ ደነገጠች። ያሰበችው ነገር ለካ የሚያስደስት አልነበረም። ስለዚህ በቃ ሁሉም ይቅርና ይቅርታ አድርግልኝ ብላ ወደ እሱ መጣች። አይ አሁንማ ጊዜው አበቃ፣ ቅድም ነገርኩሽ፣ አልተስማማንም። ስለዚህ ይሄ አሁን ለእኔ ተመችቶኛል፣ ምክንያቱም የኖርሽው ለዚህ ብለሽ ስለሆነ ከምትፈልጊው ነገር ጋር ቀጥይ ብሎ ነው ያሰናበታት። ግን የተሸነፈችበት ታሪክ ለካ የኖረችለት ነገር ምንም አይደለም። ለዚህ ነው ምቾት ያለው። ልብ አላችሁት? ምኞት ያለው የተመኘነው ነገር እንዲመቸን ፈልገነው ነው አይደል? ወገኖች፣ ፍቅር ነው ምቾት የሚሰጥ፣ ሀብት አይደለም ምቾት። ፍቅር ደግሞ በኢየሱስ ክርስቶስ በኩል ወደኛ የመጣ የእግዚአብሔር ጸጋ። ስለዚህ ለዚህ ነው መኖር ያለብን፣ ኃጢአተኝነትን፣ ዓለማዊ ምኞትን ክደን። ዓለማዊ ምኞት ሲል በዓለም ያለውን ነገር ብዙ ነው እኮ፣ በዓለም ያለው ነገር ብዙ ነው ያለው። ይሄ ሲባል ገንዘብ አያስፈልጋችሁም፣ ንብረት አያስፈልጋችሁም እያለ አይደለም። የምትኖሩለት ነገር ግን እሱ አይደለም። ቁም ነገሩ እሱ አይደለም። የምትኖሩለት የኖረላችሁ ጌታ እንጂ ነው ምክሩ። ለዚህ ያስተምረናል። ሕይወታችንን ለማደስ እግዚአብሔርን የምንመስል ሰዎች እንድንሆን ያስተምረናል ወይም ያስተምራል የሚል ቃል እናነባለን። ማስተምራል፣ ይቅርታ፣ ማስተማር ስርዓት ማስያዝ፣ አቅጣጫ ማሳየት ወይም ማመላከት፣ በሌላ አነጋገር መንገድ ማሳየት ማለት ነው ማስተማር። ይህንን የሚያስተምረው መንፈስ ቅዱስ ነው። መንፈስ ቅዱስ ሲያስተምረን ስርዓት ያስይዘናል ማለት ነው። አንዳንድ ጊዜ እንዲሁ ያው አገልጋይ ስለሆንኩ አውቃለሁና ሰው ጥፋት ሲያጠፋ ነው ዲስፕሊን የሚል ታሪክ የምናውቀው አይደል? ዲስፕሊን ማለት ስርዓት ማስያዝ ነው አይደል? Discipline፣ discipleship የሚል ሀሳብ ነው ያለው። ዲስፕሊን ስርዓት የያዘ ወይም ስርዓት ማስያዝ ማለት ደቀ መዝሙር፣ ማስተማር ሲባል ደቀ መዝሙር መሆንና ማድረግ የሚል ሀሳብ ነው ያለው እንጂ ሲያጠፋ እንዲመለስ የምንወስደው እርምጃ አይደለም፣ ወደ ጥፋት እንዳይሄድ የምንከላከልበት እንጂ፣ ወደ ስህተት እንዳይሄድ፣ ወደ ውድቀት እንዳይሄድ፣ የእግዚአብሔርን ጸጋ እንዳይጥል የምንመክርበት ወይም አቅጣጫ የምናስይዝበት ወይም የምንይዝበት ነው ትምህርት። ወገኖች፣ ብዙዎቻችን እንደውም ለትምህርት ብዙም ብዙም ቦታ የለንም። ተማሩ ስንባል የማንወድ፣ እኔን ጨምሮ የማንወድ ብዙዎች አለን። ያልተማረ የእግዚአብሔር ሰው ስርዓት የሌለው እግዚአብሔር ሰው ነው ማለት ነው። የእግዚአብሔር ሰው ሊሆን ይችላል፣ ግን ስርዓት የለውም። አቅጣጫውን አያውቅም። ወዴት እንደሚሄድ፣ ከየት እንደመጣ፣ ፍጻሜው ምን ሊሆን እንደሚችል አያውቅም። ስለዚህ ማስተማር ከማሰልጠን ጋር የተያያዘ ነው። እንግዲህ ተምሮ ሰው ካልሰለጠነ ካልተማረ ሰልጥኖ ይገኛል ማለት ነው። የእግዚአብሔርን ሳይሆን ሌላ ባህሪ ተቀዳጅቶ ይገኛል ማለት ነው። እሱን የምናከብር ሰዎች እንሆን ዘንድ እግዚአብሔር ሁላችንን በጸጋው ያሰልጥነን። ይሄ ዋና ጉዳይ ነው። በእግዚአብሔር መንፈስ ቅዱስ መማር ይገባናል። ያነበብኩት ክፍል ይህም ጸጋ በኃጢአት መኖርን፣ ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ነው የሚለው። ለዚህ ነው ይህ ጸጋ በኃጢአት መኖርን፣ በዓለማዊ ምኞት መሳብን፣ በአሁኑ ዘመን ደግሞ ራሳችንን መግዛትን፣ ይህ ማለት ምንድን ነው? ጽድቅ ነው። በእውነተኛ መንፈሳዊነት እንድንኖር ያስተምረናል ያለው። ምዕራፍ 1 ቁጥር 12 ላይ እንዲህ የሚነበብ ቃል አለ። ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ፣ አውሬዎችና ሰነፎች፣ ሆዳሞች ናቸው አለ። ይህ ማለት ምንድን ነው? ራስን መግዛት፣ ራስን መቆጣጠር ወይም ልከኛ ወይም ጭምት ሕይወት መኖር ያቃታቸው ሰዎች መሆናቸውን ለመናገር ነው። አረጋውያን ግን ጭምቶች የተከበሩ እንዲሆኑ እመክራለሁ ይላል። ጭምቶች፣ መጨመት ማለት ራስን መግዛት ማለት ነው። ራስን መግዛት ራስን መቆጣጠር ነው። ጭምት ልከኛ ነው። ልከኛ፣ ልኩን ያውቃል። ኢትዮጵያ የነበርኩ ጊዜ ስለ ልከኝነት አንድ ጊዜ አገለገልኩና ሸዋ ጌታ ይባርክ አሉኝ። ግን ያወራህን በሰፊ ቋንቋ ነው። ምክንያቱም ልክ የሚያውቅ ሰፊ ነው አለ፣ ሜትር ይዞ። ልክ የሚያውቅ እግዚአብሔር ነው። በዚህ ልከኝነት እንድንኖር እግዚአብሔር ልክ ምን እንደሆነ ያሳየናል። ልክ በጣም የወረደም አይደለም፣ በጣም ያለፈም አይደለም። ልብስ ልካችሁ ቢሆን ያምራል፣ ቢሰፋ ያስቀይማል አይደል? ቢጠብ ደግሞ ሹጥጥ ያደርጋል። ልክ ሲሆን ውበት አለው። ህይወት ልክ ከሌለው እንደዚህ ነው። ህይወት በልከኝነት ይመራል። የህይወት ልከኝነት ደግሞ ራስን በመግዛት ላይ የተመሰረተ ነው። ራስን ለመግዛት ደግሞ የእግዚአብሔር ጸጋ አስፈላጊ ነው። ሰው ራሱን የሚገዛው እግዚአብሔር ጸጋ ሲረዳው። ልብ በሉት፣ ያዳነን ጸጋ በልከኝነት እንድንኖር የሚረዳንም ጸጋ ነው። በጽድቅ ራስን በመግዛት እግዚአብሔርን በመምሰል ጥሩ የሆነውን መንፈሳዊ ህይወት እንድንኖር የሚያግዘን የእግዚአብሔር ጸጋ ነው። እንግዲያው የዳነ ሰው በዳነበት ጸጋ የሚኖር ሰው ነው ማለት ነው። ለኃጢአት ራሱን የሚለቅና የሚሞላቀቅ አይደለም። እንዲህ ከሆነ የጸጋውን አቅም አበላሽቶታል ማለት ነው። ጽድቅ በነገራችሁ ላይ እኔ አሁን ጻድቅ ነኝ ብዬ ብል ወደ ሌላ ሰው ሊያልፍ የሚችል ህይወት አለኝ ማለት ነው። አንዳንድ ሰው ስለ ጽድቅ ሲያስብ ራሱን ከምንም ነገር የመጠበቅ ጉዳይ ነው።
አንዴ ቀበሌ ወጣቶች ሆነን የተካፈልንበት ዘመን ዝንጥ የሚል ልጅ አለና ሲመጣ አግዳሚ ምናምን የቀበሌ ወንበር አለ አግዳሚ እና አቧራ አለው። ሲመጣ መጀመሪያ የሚያደርገው ከኪሱ ሶፍቱን ያወጣና ደግሞ እንዴት ታምራለች፣ ነጭ ሶፍት ናት። እንደዚህ ወንበሩን ይወለውላል። እኛ እንደመጣን ነው ዝርፍጥ የምንለው፣ ምክንያቱም ውጭም እንደሱ ስለሆነ እና ስም አወጣንለት። ገብቷቸዋል። ስሙ ግን አያምርም፣ ይቅርብን። ግን ልብ በሉት፣ ምን እያልን ነው? እሱም ከኛ የተለየ ነው፣ እኛም ከሱ የተለየ ነው። ጽድቅ ነው፣ ንጽህና ነው ካል ለሌላው የሚተርፍ መሆን አለበት። እኔ የምጠላውን ሰው እንዲጠላው፣ እኔ መሆን የማልፈልገውን ሰው እንዳይሆን፣ ሌላው የራሱ ጉዳይ የሚባል ዓለም የለንም። የእግዚአብሔር ጸጋ አግኝቶን ቢሆን እግዚአብሔር ለምን ግድ አለው? አሁን ብዙ ትላልቅ ፍጥረታቶች አሉት እግዚአብሔር። ሰውን ግን ቁም ነገሬ ብሎ ወደ ሰው መጣ። ጻድቅ አምላክ፣ ሁሉ ያለው አምላክ፣ ምንም ያልጎደለበት ጌታ ሰው ፍለጋ ሲመጣ፣ እንዲህ አይነቱን ሰው ሰው ማድረግ ሲፈልግ እግዚአብሔር ይህ ሰው የሆነው ሰው ሰው ለማድረግ ወደ ሰው መሄድ አልነበረበትም? እንዲህ ከሆነ የእግዚአብሔርን ጸጋ ተደግፈን ሌላውን ልንረዳ የምንችልበትን ሕይወት መኖር፣ ያ ልከኝነት በእኔና በእናንተ ሕይወት ውስጥ ያስፈልጋል። ክርስቲያን በአሁኑ ማለት በዚህ ዘመን ይኖራል። ዘመኑን ልብ በሉት። በተለይ ያለንበት ዓለም ምን ይመስላል? ዘመኑ ብዙ ነገር አለው። ልናልፋቸው የማንችላቸው ብዙ ታሪኮች አሉት። ነገር ግን እንደ ዘመኑ አይኖርም፣ እንደ እግዚአብሔር ሐሳብ እንጂ። እንደ እግዚአብሔር ሐሳብ ለመኖር ግን የእግዚአብሔር ጸጋ አስፈላጊ ነው ወገኖች። ይህንን ሳስብ ዘመኔን ልብ አልኩት። አንድ ጊዜ እንደውም ቅድም ወገኖቼን ጌታ ይባርካቸው አንድ መዝሙር ዘመሩልን። መዝሙሩ እንዳይጠፋኝ እንጂ ከምስጋና ጋር የተያዘ መጨረሻ ላይ የተዘመረ ሁለተኛ መዝሙር ብቻውን አዝማች ከእሱ ጋር አንድ መዝሙር አልዘመራችሁ? ልክ ነው። አመልክሃለሁ ጋር አንድ መዝሙር ተዘምሯል። በሮች ይከፈቱ፣ ተባረኩ። በሮች ይከፈቱ፣ ምስጋና እንሰዋለሁ። ቤት ለቤት በነበረው አገልግሎት ውስጥ ይህን መዝሙር እንዘምረው ነበር እና ዛሬን እያየሁ ነበር ትላንቴን ያየሁት። ዛሬ ነፃ ሆነን ድምፃችንን እንደፈለገን አድርገን እንዘምረዋለን። ያኔ ግን ድምፃችሁ ግን አደራ፣ ምክንያቱም ወደ ውጭ ቢወጣ አንደኛ ቤቱን የሰጡን ቤተሰቦች ቤታቸው ይዘጋል፣ ሁለተኛ እኛም እስር ቤት እንገባለን። ስለዚህ ያን ጊዜ ጥበብ ብለን ያሰብነው ምንድን ነው? ድምፃችንን ዝቅ አድርገን መዘመር ነው። ግን እኛ ድምፃችንን ዝቅ ስላደረግን ወይም ከፍ ስላደረግን ሳይሆን እግዚአብሔር ኑሩ ስላለን ኖርን በዛ አይነት መንገድ። እሱን አሰብኩት። ግን እኛ ፈራ ተባ ብለን የኖርንበት ዘመን ሁሉ ላይ እግዚአብሔር ነበር። እኛ ተጨንቀን ባሳለፍንበት ዘመን ላይ እንዲህም ብለን ምስጋናችንን እንደው በለሆሳስ በሹክሹክታ እግዚአብሔርም ስናሰማ እግዚአብሔር ታማኝ ነበር። ልለው የፈለግኩት ሀሳብ ገብቷችኋል? የእግዚአብሔርን ጸጋ መታመን እንጂ ሁኔታዎችን መታመን በጣም ከባድ ነው ለማለት ነው የፈለግኩት። ክርስቲያኖች ስንሆን ዘመኑ ምን ይመስላል? በዘመኑ እንኖራለን፣ ግን ዘመኑ የሚያስገድደንን ነገር መኖር በጣም ከባድ ነው። አንድም ብያችኋለሁ። ከሁሉም በላይ አብዮቱ በተለይ ጴንጤ የሚፈተንበት መፈክር ነበር። በግራንች ነው የሚባለው። ከሁሉም በላይ አብዮቱ በሉ ተባለና ክርስቲያኖች ተመካከሩና ምን እንባባላሉ? በቃ መሪው ከሁሉም በላይ አብዮቱ ሲል እነሱ ደግሞ ከሁሉም በላይ አብ ሕይወቱ ማለት ነው። እና ቋንቋው ይመስላል፣ ግን ለልቤ ያው ከሁሉም ጥበብ ነው የሚመስለው አይደል? አላቅም፣ ይሄ አላተረፈንም። ግን የሚያተርፈው የእግዚአብሔር ጸጋ ነው። የሚያኖረው የእግዚአብሔር ጸጋ ነው። ወገኖች፣ በየዘመኑ ብዙ አይነት ታሪኮች አሉ።
አጣብቂኝ ውስጥ ሊከቱ የሚችሉ ጥያቄዎች በዘመን ውስጥ ይከሰታሉ። ዘመኑን የሚያሻግር የእግዚአብሔር ጸጋ ነው። ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከ ተስፋ። እግዚአብሔር በኢየሱስ ክርስቶስ በኩል ይህንን ክፉ ዘመን እንደተቤዠልን ገላትያ ምዕራፍ 1 ቁጥር 4 ላይ ይናገራል። ክፉን ዘመን ተቤዠው። ስለዚህ እግዚአብሔርን እንጂ ይህንን ዘመን ልንመስል አልተገባም። ዘመኑ ብዙ ጥያቄ አለው። በተለይ በዚህ ከተማ እንደ እግዚአብሔር ሰው በእግዚአብሔር ጸጋ ተመክተን መኖር እንጂ እግዚአብሔርን ብቻ ተስፋ የምናደርገው የእግዚአብሔር ብቻ ሀብቶች ስለሆንን፣ የእግዚአብሔር ልዩ ንብረቶች ብቻ ስለሆንን ነው። ስለዚህ ነው ጸጋ ያድሰናል ያልነው። ይህ የመታደስ መንገድ ደግሞ ቅድስና ነው። መቀደስ መለየት ነው። መለየት በእግዚአብሔር ደግሞ ለእግዚአብሔር መለየት ነው። እግዚአብሔር ለየን አይደል? በልጁ በኢየሱስ ክርስቶስ ደም ለየን። የለየን ደግሞ ለራሱ ነው። ስለዚህ ለእግዚአብሔር ለራሱ በእግዚአብሔር በራሱ ተለይተናል። መታደስ ይሄ ነው ወገኖች። በመታደስ ሕይወት መኖር ክርስቲያናዊ ስነ ምግባራችን ነው፣ ethics ኣችን ነው፣ ዲስፕሊኑ ይሄ ነው ለክርስትና። ቅድም እንዳነሳሁላችሁ ትምህርቱ በሌሎች ዘንድ ይወደድ፣ ይታወቅ፣ ይገንን ዘንድ፣ የእግዚአብሔርን ምክር ሰዎች ይፈሩት ዘንድ። አንዳንድ ጊዜ ክርስቲያኖቹም ስለማያከብሩት አንዳንዱ ለወረቀት ነው ይባላል። ወረቀት ላይ ስለተጻፈ እንጂ ክርስቲያኖች የሚኖሩት አይደለም። የማንኖረውን ነገር እግዚአብሔር አልሰጠም። የምንኖረው ከሆነ የምንኖረው በእርሱ ነው። ሶስተኛው ነጥብ የሽልማት ነው። መሸለም፣ መሸለም፣ መዋብ፣ መክበር የሚል ሀሳብ አለው 2:13 ላይ። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ። ክብር መገለጥ መሸለም ነው። ጌታ ኢየሱስ ክርስቶስ በክብር ሲገለጥ በክብር ከተገለጠው አምላክ ጋር የመገናኘት ጉዳይ ነው። መድኃኒትና አምላክ ብሎ እዚህ ክፍል ውስጥ ገልጦታል ጌታ ኢየሱስ ክርስቶስ። ልብ በሉት። በሌላ ክፍል ጳውሎስ የጌታችን የኢየሱስ ክርስቶስ አምላክና አባት እያለ ነበር ሲያወራ የነበረው። ቲቶ ላይ ግን ራሱ ኢየሱስ ክርስቶስ አምላክና መድኃኒት ሆኖ ነው የተገለጠው። ስለዚህ አምላክና መድኃኒት ከሆነው አምላክ ጋራ የምናደርገው ግንኙነት ነው የጌታ ኢየሱስ ክርስቶስ መገለጥ። ቅድም ወሰን እየነገረን ነበር፣ በልቤ ያለ እውነት ብሎ የጌታ ኢየሱስ ክርስቶስን ምጽአት አመላክቶ ነው የሚያወራ። እንግዲህ የዛሬው መልእክት የሆነው ማለት ነው። ሌላው የጸጋ ሶስተኛው አቅጣጫ ተስፋ የምናደርገው የምንኖርለት የጌታችን የኢየሱስ ክርስቶስ ምጽአትን እንድንጠባበቅ ያደርገናል ጸጋ። ይህ ብቸኛው ተስፋችን ነው። ሌላ ምንም ተስፋ የለውም የእግዚአብሔር ሰው። የእግዚአብሔር ሰው የጌታ የኢየሱስ ክርስቶስ ምጽአት ነው ተስፋው። እሱ ሲመጣ ነው የሚከብረው። እሱ ሲመጣ ነው በክብር የምንገለጠው። አንዳንድ ጊዜ ጳውሎስ እንደተናገረው ነው፣ እንደ ውዳቂ እንደ ጥራጊ ተቆጠርን ይላል በምድር ላይ። ግን ተስፋውን ስላየ እንደ ውዳቂና እንደ ጥራጊም ቢቆጥሩት ግድ አልነበረውም። የጌታውን መምጣት ተስፋ እያደረገ ኑሮውን ኖረዋል። ይህ ክፍል ጌታ ኢየሱስ ክርስቶስ አምላክና መድኃኒት መሆኑን በአጽንኦት ይገልጣል። የምንጠባበቀው ጌታ አምላክም መድኃኒትም ነው። ሐዋርያው በዚህ ክፍል መምጣቱን ወይም በመምጣቱ ዙሪያ እንደዚህ አይነት ነገር እንደዚያ ነገሮች ሊከሰቱ ይችላሉ ብሎ ዝርዝር ለመግለጥ አላሰበም። አንድ እውነት አለ፣ ተስፋችን ክብራችንም ነው ነው የሚለው።
ይህንን ተስፋና ክብር ልናጣጥም የምንችለው በእግዚአብሔር ጸጋ ነው። ምን ማለት ነው? አማኝ ሁሉ የእርሱን መመለስ መጠባበቅ አለበት። መጠባበቅ ካለበት ደግሞ የእርሱን ፊት ፊት ለፊት እንደሚያይ ሆኖ መኖር አለበት። የሚመጣ ጌታ አለና የሚመጣውን ጌታ እየተጠባበቀ የሚኖር ሰው መሆን አለበት ማለት ነው። ወጣት ሆኜ የተሰበኩ ስብከቶች ብዙ ጊዜ ጌታ ይመጣል ዙሪያ ነበሩ። አሁን አሁን ስለ ጌታ ምጽአት ብዙ አይሰበክም። ምናልባት በእኛ ዘመን አቅልለነው እንዳይሆን የጌታ መምጣት ተስፋ ነው። ሰው ስራ ቢሰራ ደሞዝ ለማግኘት ተስፋ እያደረገ አይደል የሚሰራ? ተስፋ ከሌለው እንቅስቃሴ በሙሉ ህይወት የለውም ማለት ነው። ክርስትና የህይወቱ መቋጫው የኢየሱስ ክርስቶስ ምጽአት ነው። ስለዚህ ጌታ ኢየሱስ ክርስቶስ ይመጣል ብሎ የማይኖር ህይወት ህይወት አይደለም። እንዲሁ ፊት ለፊት ለገጠመው ነገር ምላሽ እየሰጠ በደመ ነፍስ የመንቀሳቀስ ጉዳይ እንጂ እሱ ደግሞ ህይወት አይደለም። በደመ ነፍስ የሚኖር ህይወት ህይወት አይደለም። ስለዚህ ጌታ ይመጣል በሚል ስሜት ልንኖር ይገባል። እንዳልኳችሁ ያኔ ጌታ ይመጣል ተብሎ ሲሰበክ በደንብ ይሰበክ ስለነበር ሰው ሁሉ የጌታን ምጽአት ተስፋ ያደርግ ነበር። እና ያጨ ሰው እንደው ሳላገባ እንዳይመጣ ብሎ ያን ያህል ድረስ አግብቶም ወልዶም የወለደው ልጅ እንደውም ደርሶ ያገባ ይመስለኛል አሁን ሳስበው፣ ሁሉም አልፎ ማለት ነው። እስከዚያ ድረስ ሰዎች የጌታን ምጽአት ይጠባበቁት ነበር። ምክንያቱም ከጋብቻቸው በፊት ቀድሞ እንዳይመጣ፣ ከጋብቻው ይልቅ ትልቁ፣ ከመክበር በፊት ትልቁ ክብር የጌታ መምጻት ነው። ስለዚህ ከእግዚአብሔር ጸጋ ከክርስቶስ ዳግም ምጽአት አንጻር ሁሉም አማኞች ቅድስና ለሌለበት ኑሮ ለዓለማዊ ምኞት ተገዢ መሆን እንደሌለባቸው የተመከሩበት ሐሳብ ነው። ልብ በሉት። ጸጋ ከክርስቶስ ዳግም ምጽአት አንጻር ነው የተሰበከው እዚህ ጋር። ሁሉም አማኞች ቅድስና ለሌለበት ኑሮ ለዓለማዊ ምቾት ራሳቸውን ሊያስገዙ አይገባም የሚል ምክር ነው ያለው። ጌታ ስለሚመጣ ዓለማዊ ጉዳይ፣ ምቾት የሚባለው ጉዳይ አይደለም ዋና ጉዳያችሁ። ጉዳያችሁ የጌታ ኢየሱስ ክርስቶስ ምጽአት ነው። ምክንያቱም የዋጃችሁ ጌታ ሊወስዳችሁ ይመጣል ነው የሚለን። ስለዚህ ራስን በመግዛት የክርስቶስን መምጣት ተስፋ ማድረግ፣ በናፍቆት መጠባበቅ፣ በናፍቆት ለመጠባበቅ ደግሞ የተቀደሰ ኑሮ አስፈላጊ መሆኑን ይመክራል። የተሰጠን ጸጋ የዳንበት፣ የተሰጠን ጸጋ የታደስንበት ወይም የምንኖርበት፣ የተሰጠን ጸጋ የተስፋ ጸጋ ነው። ወገኖች፣ በዚህ ክፍል ስለ ጸጋ ሙሉውን ክፍል አላወራንም፣ ግን ከህይወት መነሻው እስከ ህይወት ጥጉ ድረስ የአንድ ሰው ህይወት ምን ሊመስል እንደሚገባው የተመከርንበት ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በቀደመው ትርጉም ነው። ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን፣ እርሱም የታላቁ የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ ይላል። ጸጋ የማያስፈልገው የህይወታችን ክፍል የለም። ብናገለግል ኃይላችን ነው። ብንደክም መበርቻችን ነው። ብንወድቅ መነሻችን ነው። በተለያየ የህይወት ጉድለት ውስጥ ብንገባ ጠገናችን ነው። ልብ ትሉታላችሁ። ጳውሎስ አንድ ጊዜ አመመኝ፣ አምላኬንም ለመንኩት፣ ከአንዴም ሶስት ጊዜ ጠየቅኩት ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ይመስለኛል ሀሳቡ። ለመንኩት፣ እሱም እንዲህ አለኝ፣ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ ይላል። ከሱ በኋላ አልተናገረም። እንግዲህ ባለበት ሁኔታም ውስጥ ለመኖር የእግዚአብሔር ጸጋ ያስፈልጋል። ለመውጣትም ለመኖርም ጉዳዩ የመውጣትና የመኖር ጉዳይ ሳይሆን የእግዚአብሔር ጸጋ ጉዳይ ነው። ልብ ልንለው የሚገባው እሱ ነው። አንዳንድ ጊዜ በአንዳንድ ጉድለት ውስጥ ስትሆኑ ሰው ሊወቅሳችሁ ይመጣል። እምነት የላችሁም፣ ታሪካችሁ ተበላሽቶ ነው።
እግዚአብሔር ከኛ ጋር አይደለም ንግግሩ። እግዚአብሔር ከራሱ ጋር ተማክሮ ወደኛ የሚመጣ አምላክ ነው። ኤፌሶን እንደሱ ነው አይደለም የሚያወራ? በፈቃዱ ምክር ሁሉን የሚሰራ ነው የሚለው። እግዚአብሔር መማከር ካስፈልገው አማካሪ የለውም። ከፈቃዱ ጋር ይማከራል። ከፈቃዱ ጋር ተማክሮ የመጣ እግዚአብሔር ደግሞ የእኛ ምንነትና ማንነት ሀሳቡን አይቀይረውም። እንግዲያው በሆንበት መንገድ ሁሉ እግዚአብሔር ጸጋ ከኛ ጋር እንዲሆን፣ ከኛ ጋራም እንዳለ እንድንታመን ይገባል። አምላክና ጌታ ይመጣል። አምላክና መድኃኒት ይመጣል። አምላክና መድኃኒት እንደሚመጣበት ሰው ሆነን ልንኖር ወገኖች ይገባል። ካለበለዚያ ሕይወት ተራ ነው። ሕይወት ከንቱ ነው፣ አሰልቺም ነው። ሕይወት ከሰለቸ ብዙ ብዙ እርምጃዎች ይወሰዳሉ። ወገኖች፣ የእግዚአብሔር ጸጋ ሁለንተናችን ነው ማለት ነው። እንግዲህ ስለ ጸጋ ሁሉንም ነገር አይደለም እያወራን ያለነው። ስለ ጸጋ በብዙ አቅጣጫ ልንነጋገር እንችላለን። ግን ልብ በሉት፣ ጸጋ ከእንግዲህ በኃጢአት እንዳንኖር ከኃጢአት ጋር የነበረንን ስምምነት ገደለው። ከኃጢአት ጋር የነበረንን ጉዳይ አጠፋው። ከእንግዲህ እኛ የኃጢአትና ኃጢአተኞች አይደለንም፣ ተቤዥቶናል። ልንኖር የሚገባው ለጽድቅና ጽድቅ ላለበት ነገር ብቻ ነው። ርኅራኄና ደግነት ላለበት ነገር ብቻ ነው። ወገኖች፣ ከዚህ በስተጀርባ ስለ ድካም ለምን ይታሰባል? አንዴ መንገድ ስንሄድ ከጓደኞቼ ጋር፣ አዲስ አበባ ብዙ ጊዜ ቁፋሮ፣ ኤሌክትሪክ ይቆፍራል፣ ቴሌ ይቆፍራል እና እንዲህ ለአንድ ሰው መጓጓዣ የምትሆን መንገድ ብቻ ከፍተው ጨለማ ነው። እዚህ ግን ጥሩ አየሁ፣ ክልል አለው፣ እንደዚህ ይጋረዳል። እዛ ግን ዝም ብሎ የሆነ ነገር ነው የሚቆመው፣ አይተን ካልሄድን። እና መንገዱን ስንሄድ መንገዱን አይተነዋል። ሶስት ጓደኛሞች ነን የምንሄደው። እንዴ ሸው አየኸው ሲለኝ አዎ አየሁት ብዬ እኔ አንደኛውን ጠርዝ ያዝኩ፣ ጓደኛዬ ሌላውን ጠርዝ ያዘ። አንተ ገደል እንዳትገባ አልነው ሌላውን ጓደኛችንን። እንዴ ብሎ አየና ከዚህኛው ገደል ለመሸሽ ብሎ ይሄኛው ገደል ውስጥ ገባ። ምን ልል ብዬ ነው? አንድ ነገር ለማምለጥ ሌላ ነገር ውስጥ የመግባት ጉዳይ አይደለም። ባለንበት ሁኔታ ውስጥ ቆመን ቆመን ጌታን መጠባበቅ ነው። ጸጋ ማለት እሱ ነው። እሱን ለማለት ነው የፈለግኩት። እግዚአብሔር በጸጋው በሁለንተናችን እንደሚሰራ ካመንን በእግዚአብሔር ላይ ከመደገፍ ውጪ ምንም አማራጭ የለም። የእግዚአብሔር ጸጋ ካለን ደግሞ ሁሉም አለን። ጸጋ ስንኖርበት፣ ጸጋ ስንድንበት፣ ጸጋ የተስፋችንን ፍጻሜ የምንጠባበቅበት ነው። ወገኖች፣ ጌታ ይመጣል። ጌታን በሚጠብቅ ሕይወት ልንኖር ይገባል። ጌታን በሚጠብቅ ሕይወት ለመኖር የእግዚአብሔር ጸጋ ከኛ ጋር ነው።